ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጉተማ ነኝ። ከወደ ምዕራብ ኦሮሚያ ባገኘነው ዜና እንጀምራለን። ሰሞኑን በምዕራብ ወለጋና ቄለም ወለጋ ዞኖች ግድያዎች የተፈጸሙት የኦሮሞ ነጻነት ሰራዊትን ጨምሮ አካታች ውይይት እንዲደረግ የሚጠይቀውን የዓለም አቀፉን ማህበረሰብ ጫና ለማርገብ የብልጽግና መንግስት የሚጠቀምበት ስልት ሳይሆን እንዳልቀረ ተነገረም። የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ስም ለማጠልሸት ግድያዎችን እየፈጸመ በሰራዊቱ ላይ ለማላከክ ይሞክራል በማለት ሰራዊቱ ይከሳል። አብይ አህመድ በበኩሉ በቄለም ወለጋ ዞን ታጣቂዎች በፈጸሙት ጥቃት ሰላማዊ ሰዎች መገደላቸውን በማህበራዊ ሚዲያ አካውንቶቹ ገልጿል። የብልጽግና መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩሉ ግድያ ተፈጸመ ከተባለበት ቀን በፊት የቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በሙሉ በመንግስት ኃይሎች መያዛቸውን ተናግሮ ነበር። ጫልቱ ተፎ ዝርዝር ዘገባ አላት።
በምዕራብ ኦሮሚያ የሚገኙ ቦታዎች በመንግስት የጸጥታ ኃይሎች ቁጥጥር ስር መግባታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ከ5 ቀናት በፊት በሰጡት መግለጫ አስታውቀዋል። የኦሮሞ ነጻነት ሰራዊት በስፋት ከሚንቀሳቀስባቸው ቦታዎች መካከል በቄለም ወለጋ፣ በምዕራብ ወለጋና በሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል እርምጃ ሙሉ በሙሉ በመንግስት ቁጥጥር ስር መግባታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በጊዜው በሰጡት መግለጫ አክለዋል። በአካባቢዎቹ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ ተቀናጅተው ባደረጉት ዘመቻ ለመቆጣጠር መቻሉን አስገንዝበዋል። ከዚህም ጋር ተያይዞ ሰላምና ፖለቲካዊ መረጋጋት እየተፈጠረ መሆኑን አጽንኦት ሰጥተዋል። ትናንት አመሻሹን ደግሞ መንግስት ሙሉ በሙሉ በቁጥጥሬ ስር አድርጌዋለሁ ካላቸው ቦታዎች መካከል በቄለም ወለጋ ሌላ የሰላማዊ ሰዎች ግድያ መፈጸሙን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አጋርተዋል። ጥቃቱ የተፈጸመው በኦሮሞ ነጻነት ሰራዊት ነው ያሉት ጠቅላይ ሚኒስትሩ በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ብለዋል። ጠቅላይ ሚኒስትሩ ተፈጸመ ስላሉ ጭፍጨፋ በደፈናው በንጹሐን ላይ ጭፍጨፋ ተፈጸመ ከማለት ውጪ ምንም አይነት ዝርዝር መረጃ አላስቀመጡም። ስለ ጉዳዩ ማንኛውም ሚዲያ ከመዘገቡ በፊት በጠቅላይ ሚኒስትሩ መነገሩ ብዙዎችን እያነጋገረ ያለ ጉዳይ ሆኖ ቀጥሏል። ከዚህ ቀደም በቶሌ ስለተፈጸመውና አሁን ደግሞ በቄለም ወለጋ ለተፈጸመው የጅምላ ግድያ መንግስት የኦሮሞ ነጻነት ሰራዊትን ተጠያቂ አድርጓል። መንግስት ሙሉ በሙሉ በቁጥጥሬ ስር አድርጌዋለሁ ባለው ቦታ ላይ ለራሱ መልሶ ጭፍጨፋ ተፈጽሟል ማለቱ ግር አሰኝቷል። የኦሮሞ ነጻነት ሰራዊት ከዚህ በፊት በተደጋጋሚ በሰጠው መግለጫ መንግስት የንጹሐንን ደም ለፖለቲካ ዓላማ እየተጠቀመበት ነው በማለት ይከሳል። መንግስት ለራሱ ገሎ የኦሮሞ ነጻነት ሰራዊትን ስም ለማጠልሸት በእኛ ያሳብባል ብሏል። ለራሱ በተቆጣጠራቸው ቦታዎች ጭምር ግድያ በመፈጸም የኦሮሞ ነጻነት ሰራዊትን ተጠያቂ ለማድረግ ይሞክራል በማለት የመንግስትን ክስ አስተባብሏል። በጉዳዩ ዙሪያ አስተያየታቸውን የሰጡ የፖለቲካ ተንታኞች በበኩላቸው መንግስት ሙሉ በሙሉ ተቆጣጠርኩት ባለው ቦታ ላይ ለደረሰ ጥቃት እንዴት መልሶ የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋል ሲሉ ይጠይቃሉ። በተጨማሪም ግድያዎቹን መንግስት የኦሮሞ ነጻነት ሰራዊትን ስም በዓለም አቀፉ ማህበረሰብ ዘንድ ለማጠልሸት እየተጠቀመ ያለበት ድራማ ሊሆን ይችላል ብለዋል። የፌዴራሉ መንግስት ከህወሓት ጋር እንጂ ከኦሮሞ ነጻነት ሰራዊት ጋር ምንም አይነት ድርድርና ውይይት አላደርግም ማለቱን እንደ ማሳያ ያቀርባሉ። ሁሉን አቀፍ ውይይትና ድርድር በኢትዮጵያ እንዲደረግ ከዓለም አቀፉ ማህበረሰብ ጫና ሲደረግ ቆይቷል የሚሉት የፖለቲካ ተንታኞች ይህ አካሄድ ያልተዋጠለት የአብይ አህመድ አስተዳደር የኦሮሞ ነጻነት ሰራዊትን ስም በማጠልሸት ጫናውን ለመቀነስ ይሞክራል ብለዋል። ሰሞኑን እየተስተዋሉ ያሉ ግድያዎችም የዚህ ፖለቲካዊ ድራማ ተቀጥላ ሳይሆኑ እንዳልቀሩ ነው የተናገሩት።
በህገ ወጥ እስር ላይ የሚገኙ የኦሮሞ ነጻነት ግንባር አመራሮች በተደጋጋሚ የኦሮሚያ ፖሊስ ፍርድ ቤት እንዲያቀርባቸው ትዕዛዝ ቢሰጥም ፖሊስ የፖለቲካ እስረኞቹን ፍርድ ቤት አለማቅረቡ ተገለጸም። የፖለቲከኞቹ እስረኞች ከህገ ወጡ እስር ቤት መለቀቅ አለብን በማለት ያቀረቡት ማመልከቻን ተከትሎ ለኦሮሚያ ፖሊስ ኮሚሽን ለኦሮሚያ ጠቅላይ አቃቤ ሕግና ለቡራዩ ፖሊስ ትዕዛዞች የተላለፉ ቢሆንም አንዳቸውም ለፍርድ ቤቱ ትዕዛዝ ምላሽ አለመስጠታቸው ተሰምቷል። ለዝርዝር ዘገባው ነስረዲን ሁሴን።
በቡራዩ ፖሊስ መምሪያ ያለ ክስና የፍርድ ቤት እውቅና በህገ ወጥ እስር እየተንገላቱ ከሚገኙ የኦሮሞ ነጻነት ግንባር አመራሮች መካከል ሚካኤል ቦረና፣ ዳዊት አብደታ፣ ለሚ ቤኛና ገዳ ገቢሳ ለኦሮሚያ ከፍተኛ ፍርድ ቤት በአካል የመለቀቅ ጥያቄ ካቀረቡ ሰነባብቷል። አመራሮቹ ከሌሎች የኦነግ የፖለቲካ አመራሮች ጋር በኦሮሚያ የተለያዩ እስር ቤቶች የተለያዩ ክሶች ቀርቦባቸው በተደጋጋሚ ነጻ ቢባሉም የኦሮሚያ ፖሊስ ሊለቃቸው ፈቃደኛ አልሆነም። የአካል ነጻነታችን ይከበር በሚል እስረኞቹ መጠየቃቸውን ተከትሎ ፍርድ ቤቱ የቡራዩ ፖሊስ በእስር ቤት የሚገኙ የኦሮሞ ነጻነት ግንባር አመራሮችን በተደጋጋሚ ፍርድ ቤት እንዲያቀርብ ትዕዛዝ ቢሰጥም ፖሊስ ታሳሪዎችን ፍርድ ቤት ሳያቀርብ ቀርቷል። አመልካቾች ያቀረቡት ማመልከቻን ተከትሎ በመዝገቡ ላይ ተጠሪዎች በመሆን የተጠቀሱት አንደኛ የኦሮሚያ ፖሊስ ኮሚሽን፣ ሁለተኛ የቡራዩ ፖሊስ መምሪያ፣ ሶስተኛ የኦሮሚያ ጠቅላይ አቃቤ ሕግ ናቸው። የቡራዩ ፖሊስ መምሪያ በእጁ ያሉ እስረኞች እንዲያቀርብ፣ የኦሮሚያ ፖሊስ ኮሚሽንና አቃቤ ሕግ ደግሞ ቀርበው በጉዳዩ ላይ ሀሳብ እንዲሰጡ የሚል ነበር የፍርድ ቤቱ ትዕዛዝ። ፍርድ ቤቱ በቡራዩ ፖሊስ መምሪያ የሚገኙ የኦሮሞ ነጻነት ግንባር አመራሮችን የኦሮሚያ ፖሊስ ፍርድ ቤት እንዲያቀርብ ሲል ሰኔ 22 2022 ትዕዛዝ ሰጥቶ ነበር። ፖሊስ አመራሮቹን ሳያቀርብ በመቅረቱና ሁለተኛ የቡራዩ ፖሊስ መምሪያ፣ ሶስተኛ የኦሮሚያ ጠቅላይ አቃቤ ሕግ ደግሞ ባለመቅረባቸው ነበር ተለዋጭ ቀጠሮ የተሰጠው። በዚሁ አግባብ ፍርድ ቤቱ ተለዋጭ ቀጠሮ ለትናንትናው ዕለት ማለትም ሐምሌ 4 2022 ተለዋጭ ቀጠሮ ይሰጣል። ሆኖም የኦሮሚያ ፖሊስ እንዲሁም አቃቤ ሕግ በትናንትናው ዕለት በተመሳሳይ እስረኞቹን ፍርድ ቤት ሳያቀርቡ ቀርተዋል። የቡራዩ ፖሊስ መምሪያና የኦሮሚያ ጠቅላይ አቃቤ ሕግም ሳይቀርቡ ቀርተዋል። ምክንያትም አልሰጡም። ፍርድ ቤቱ በፖለቲካ እስረኞቹ ጠበቆች ጥያቄ መሰረት አንደኛ ተጠሪ የኦሮሚያ ፖሊስ ኮሚሽን፣ ሶስተኛ ተጠሪ ጠቅላይ አቃቤ ሕግ የፍርድ ቤቱን ትዕዛዝ ተከትሎ ቀርበው ሀሳባቸውን ባለመስጠታቸው ፍላጎት የሌላቸው መሆኑን ጠቅሶ ሀሳብ የመስጠት መብታቸው እንዲታለፍ ወስኗል። በመሆኑም ሁለተኛ ተጠሪ የቡራዩ ፖሊስ መምሪያ አመራሮቹን ፍርድ ቤት እንዲያቀርብ ትዕዛዝ ሰጥቶ ለሐምሌ 14 በዚሁ ጉዳይ ላይ ተለዋጭ ቀጠሮ ሰጥቷል።
በትግራይ ያለው ጦርነት በኦሮሚያ እየተስተዋለ ያለውን አለመረጋጋት መሸፈኑን ሂውማን ራይትስ ዎች አስታወቀ። በኦሮሚያ ክልል በመንግስት ኃይሎች ዘመቻ ምክንያት በሰላማዊ ዜጎች ላይ ብዙ እንግልትና ጥቃት እየደረሰ መሆኑም ተገልጿል። ጫልቱ ተፎ።
ሂውማን ራይትስ ዎች ጉዳዩን አስመልክቶ ባወጣው ሪፖርት በምዕራብ ኦሮሚያ መንግስት የኦሮሞ ነጻነት ሰራዊት ላይ ዘመቻ እያደረገ መሆኑን ገልጾ ዘመቻው ሰላማዊ ዜጎች ላይ ብዙ እንግልትና ጥቃት እያደረሰ መሆኑን ገልጿል። ሪፖርቱ ባለፉት 4 ዓመታት በኦሮሚያ የተፈጸሙትን ጥቃቶች በጥቂቱ ዳስሷል። ለአብነትም ከ4 ዓመታት በፊት መንግስት በምዕራብ ኦሮሚያ የፌዴራልና የክልል የጸጥታ ኃይሎችን በማስተባበር የፌዴራል ኮማንድ ፖስት አቋቁሞ እንደነበር አስታውሷል። በተጨማሪም ባለስልጣናቱ በምዕራብ ኦሮሚያ ያለውን የቴክኖሎጂ ግንኙነት እያቆራረጡ ቆይተው ለ3 ወራት ያህል ሙሉ በሙሉ ዘግተው መቆየታቸውን ጠቅሷል። የረድኤት ተቋማት፣ ሚዲያዎችና የመብት ተሟጋች ድርጅቶችም ወደ ክልሉ የመድረስ እድላቸው የተገደበ መሆኑን ተናግረዋል። ይሁን እንጂ ምንም እንኳን እነዚህ እገዳዎች ቢኖሩም የሰብአዊ መብት ተሟጋች ድርጅቶችና መገናኛ ብዙኃን በመንግስት ኃይሎች የተፈጸሙትን ከባድ የመብት ጥሰቶችን ጨምሮ ህገወጥ ግድያና የዘፈቀደ እስራቶችን ሪፖርት ሲያደርጉ መቆየታቸውን አክለዋል። ሂውማን ራይትስ ዎች በሪፖርቱ በወለጋ በመንግስት ኃይሎች ከተፈጸሙ አሰቃቂ ግድያዎች መካከል የግድያው ሂደት በመንግስት የማህበራዊ ሚዲያ በቀጥታ የተላለፈውን የ17 ዓመቱን አማኑኤል ወንድሙን ጉዳይ በማሳያነት አካቷል። እንዲሁም የመንግስት ባለስልጣናት ይህንን አሰቃቂ ክስተት ወዲያውኑ ከመመርመር ይልቅ የልጁን ቤተሰብና ጓደኞች አስፈራርተው ማሰራቸውን ገልጸዋል። እንዲሁም በተለያዩ ወቅቶች ኦሮሚያ ውስጥ የተፈጸሙ መሰል የሰብአዊ መብት ጥሰቶች በሪፖርቱ ውስጥ ተካተዋል። ሆኖም ከህግ አግባብ ውጪ የሆነ ጥቃት በሚፈጽሙ የጸጥታ ኃይሎች ላይ ተገቢው ህጋዊ እርምጃ ሳይወሰድ የመታለፉ ባህል የጸጥታ ኃይሎቹን ድርጊት ከማበረታታቱን በተጨማሪ ሌላ ጉዳት እንዳያደርስ ለመከላከል የማያስችል ሁኔታ መፍጠሩም ተብራርቷል። በመሆኑም የኢትዮጵያ መንግስትና አጋሮቹ በመላው ኦሮሚያ እየተባባሱ የመጡትን ጥቃቶችና በተለያዩ ቤተሰቦች ላይ እየደረሰ ያለውን አደጋ ችላ ማለት እንደማይገባቸው ሂውማን ራይትስ ዎች አሳስበዋል። ጥቃት በመፈጸም የሚታወቀው የጸጥታ አካላት መዋቅርም መሻሻያ እንዲደረግበት ጥልቅ ፍላጎት አለ ብሏል። ይህንን ለማድረግ የተለያዩ የማህበረሰብ ክፍሎች በጠየቁት መሰረት መንግስት በራሱ ኃይሎችና በታጣቂ ኃይሎች ደረሰ እየተባለ ያለውን ከባድ በደል በገለልተኛና ተአማኝ ባለው አካል ምርመራ እንዲደረግ በማመቻቸት መጀመር እንደሚችል ተጠቁሟል። ይህም መንግስት በኦሮሚያ ነዋሪዎች ላይ እያደረሰ ያለውን ግፍና በደል ለማስቆም ቁርጠኛ መሆኑን ለማሳየት እንደሚረዳ ሂውማን ራይትስ ዎች አስረድቷል።
በአውሮፓ የተጀመረው ገለቶማ ቱር ወይም የምስጋና ጉዞ በአሜሪካ የተለያዩ ከተሞችን በማካለል ላይ ይገኛል። የኦሮሞ ፌዴራላዊ ኮንግረስ አመራሮች የሆኑት አቶ በቀለ ገርባና ጀዋር መሐመድ እሁድና ሰኞ በሲያትልና ፖርትላንድ ከዲያስፖራ ጋር መክረዋል። በመድረኮቹም ላይ አቶ ጀዋር መሐመድና አቶ በቀለ ገርባ በውጊያ ላይ ላሉት አካላት የሰላም ጥሪ አቅርበዋል። በሲያትል በተደረገው መድረክ የኦፌኮ ተቀዳሚ ሊቀመንበር አቶ በቀለ ገርባ የሲያትል ዲያስፖራ ማህበረሰብን ካመሰገኑ በኋላ ባደረጉት ንግግር መንግስት የሰላም ጥሪዎችን አልቀበልም ማለቱን ገልጸዋል። የኦፌኮ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ በበኩሉ በህዝብ ላይ እየደረሰ ያለው ጉዳት በዚሁ እንዳይቀጥል ሰላማዊ የትግል ስልትን ቀርጸን የሰላም ጥሪ እያደረግን ነው ብለዋል። በፖርትላንድ በተደረገው የምክክር መድረክ ላይም የዲያስፖራው ማህበረሰብ ከአመራሮቹ ጋር በተለያዩ ጉዳዮች ላይ ውይይት አድርጓል። በውይይቱ ላይ አቶ በቀለ ገርባ ኦፌኮ ራሱን መልሶ ማጠናከሩን የገለጹ ሲሆን በሀገሪቷ ለተፈጠረው ችግር ዋነኛው ተጠያቂነቱ የፖለቲካ አመራሩ መሆኑንም ተናግረዋል። ጀዋር መሐመድ በበኩሉ በኢትዮጵያ ውስጥ ያለው ግጭት መፍትሄ እንዲያገኝ ጦርነት በሁሉም የሀገሪቷ ክፍል እንዲቆም ጥሪ አቅርበዋል። የኢትዮጵያ ጦርነት ምክንያቱ አምባገነን ስርዓት ለመገንባት ያለ ፍላጎት ነው ያለው ጀዋር መሐመድ እንደዚህ አይነት ፍላጎትን ለማሳካት ከመሞከር ወደ ድርድርና ውይይት ሊያመራ ይገባል ብለዋል። የኢትዮጵያ ፖለቲካዊ ችግር መፍትሄ ሁሉን ያሳተፈ የፖለቲካ ድርድር መሆኑንም እነዚህ አመራሮች በተደጋጋሚ ይገልጻሉ። በቄለም ወለጋ ዞን የሚኖሩ የአማራ ተወላጆች የኦሮሞ ነጻነት ሰራዊት ከኛ ጋር በሰላም የኖረ ሰራዊት ነው፣ ነክቶንም አያውቅም አሉ። ተወላጆቹ በሰጡት አስተያየት የኦሮሞ ነጻነት ሰራዊት አሁን እየተባለ ካለው በተቃራኒው ሰላማችንን ጠብቆልናል ብለዋል።
የአባኦ ጦር ግን በእኛም አለ፣ በህዝቡ ላይ በእኛ ላይ ወንጀል ሰርቷል የሚል አማራ ብሔረሰብ ካለ አሁን መናገር ይችላል እንጂ እኛ ዛሬ አይደለም የተገናኘ ነው። እንደዚህ አይነት እርምጃ ማየትን አናውቅም። የሞተብን ዘመድም የለም፣ ገንዘቡም የተነካበት ዘመድ የሰማነው ነገር የለም። መንግስት ለራሱ ፖለቲካ የሚያስተላልፈው ነገር ካለ እነሱ ይጠያዩ። ህዝባችን ግን ሀቅ አትበጠስም። አባው ጋር ተገናኘን ጀምሮ እንደውም አቶ መለስ ሌብነት ስራ ነው ብሎ ያሰራጨውን በወጣቱ ላይ መርዝ አባው ነው የነቀለው። እንቅልፍ አጥተን ስንዘረፍ እያደርን የነበረ አሁን ብርድ ልብሳችንም ውጭ ነው የሚያድረው ኳንጫታችን ቀር እና ወደ አልሆነ ወንጀል የሚያመሩ ልጆቻችንንም ወደ ደህና መንገድ መልሶ ስራ ያስተማረ አባኦ የሚባለው ዓላማ ነው። በወሬ የምናወራውን ውሸት ብለን ብንጠረጥር የመንግስት አካል ትላንት ሸበል ላይ ሰርቶ ያለፈውን ለምን አይመሰክርም? የህዝብ ብንሞት አንድ ነፍስ አይደለም እንደያዝ ነው። ይህን ለምን ሀቅ ተናገረ ብሎ ጭንቅሌን ቢለኝ ሞት አንድ ነፍስ ነው ያለ። ሸበል ላይ የመንግስት አካል ሰርቶ ያለፈውን ህዝቡ አሁን አላየም ወይ? የደምቢዶሎውን የግንቡን ተው። ስለዚህ እኛ ጦራችን ከኛ ጋር ጎመን በልቶ ነው እንጂ የሚያልፈው የሰራብን ወንጀል የለም።
ከኦሮሞ ነጻነት ሰራዊት ጋር መኖር የጀመርነው ዛሬ አይደለም ያሉት በቄለም ወለጋ ዞን የሚኖሩ የአማራ ተወላጆች በሰላም ወጥተን ሰርተን እየኖርን ነው፣ ሰራዊቱ ባላደረገው ሊወቀስ አይገባም ነው ያሉት።
እኛ ከመጣን አሁን እንግዲህ ወደ 26 ዓመቴ ነው። ምንም ያየው ነገር የለኝም። አብረን እየበላን አብረን እየጠጣን ነው። አብረን እየገባን።
በችግሩም በመከራውም አንድ ላይ ያለ ነው። ይህን ያህል ዓመት ተቀምጠናል። እኛ የአንድ ሰው እድሜ ማለት ነው። የአንድ ወጣትን እድሜ ተቀምጠን ያየነው ነገር የለም። አዎ እርግጥ ነው አበባው መጣ። አበባው ሲመጣ ሌባ ጠፋ፣ ዘረኝነት ጠፋ። ያየነው ነገር የለም።
በህዝቦች መካከል ግጭትን ለመዝራት እየተንቀሳቀሰ ያለው መንግስት ነው ብለዋል አስተያየት ሰጪዎቹ።
ለራሱ ተሸንፎ ሲያበቃ ብሔርና ብሔር ለማጋጨት እየሰራው ያለው ፖለቲካ ያደረገልን ነገር የለም። እኛ አርሶ አደር ገበሬ ነን። እሱን ያደረገልን ነገር የለም። እንደ መንግስትነቱ እየገደለን ዘር እያለያየ ህዝቡን ለማጣላት እያደረገ ያለው ነገር ለእኛ ትናንትናም ጉዳት ነው፣ ዛሬም ጉዳት ነው እያደረገ ያለው ማለት ነው። አባዎ ከቤታችን እያሳደር አባውን እየቀለምን ከአባዎ ጋር እየኖርን ያደረገን ነገር የለም። አባዎ የመንግስት አካል በመጣ ጊዜ ግን እያደረገን ያለው ገንዘባችንን ያስቀመጥነውን እየዘረፈ ነፍሳችንን እያጠፋ ነው ያለው ማለት ነው።
ህዝቡ በመንግስትና በአንዳንድ የፖለቲካ ፍላጎት ባላቸው አካላት ፕሮፓጋንዳ ሊታለል አይገባም ያሉት በቄለም ወለጋ ዞን የሚኖሩ የአማራ ተወላጆች ከአካባቢው ማህበረሰብ ጋር እንደከዚህ ቀደሙ በመከባበርና በመተባበር አብሮ መኖር እንዳለበትም ተናግረዋል። ሌላ ቦታ ሆነው ለፖለቲካ ትርፍ የአማራውን ስም በመጠቀም በህዝቡ መካከል ግጭት ለመፍጠር የሚንቀሳቀሱና አሉባልታ የሚዘሩ ከድርጊታቸው እንዲቆጠቡ አሳስበዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።